አንቺ ሴት አሰዳቢ፣ እግርሽን አንስተሽ ነው የነሰነሽው። ምግቡ ሁሉ እኮ ጨውጨው ነው።
ጠዋት እኮ ጨው አነሰው ስላልሽኝ ነው ሀያቴ።
ነይ ደብድቢኛ፣ ነይ ደብድቢ። ጭራሽ ለፍቼ ባሳደግኩ ትገላምጪ። ነይ ደብድቢ። ባለጌ፣ የባለጌ ልጅ።
ይቅርታሽ፣ ሁለተኛ የለመደኝ።
እኔም ብለው ቆይ ማን ነው አቃጥሊያትና ነይ ግደያት ያለሽ? አንቺማ ተልኳለሽ ተልኳለሽ፣ ዝም ብለሽ አይመስለኝም። እኔ አሁን እንደው ምስር ቀቅሎ ማቅረብ ምን ነው የሚከብደው? እስኪ ንገረኝ፣ መልሽልኛ።
አይ አይከብድም። ቅድም ትምህርት ቤት ረፍዶብኝ ቸኩዬ ስላደረኩ።
ቆይ ቆይ ቆይ፣ ለመሆኑ ምን ስታደርጊ ነው ሰዓት የረፈደብሽ?
ወጥ እየሰራሁ ቤት ሳጸዳ ሳላስበው ሰዓቱ ሄደ።
አሁን ይሄን ስራ ሰርቶ መሄድ ከባድ ሆኖ ነው? ረፈደብኝ መባሉ እኮ ነው። ስራ ስትሰሪ ሳይሆን የረፈደብሽ ከማንም ጋር ስትዛለይ ነው።
አረ እኔ ከማንም ጋር አልተጫወኩም። ስራ ስሰራ ነበር የነበር።
ስራ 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 ምንድን ነው የምትይኝ? የአንቺ ኩያቶች ቆሎ እያዞሩ ነው ቤተሰብ የሚያስተዳድሩት። አንቺ በብቅብጥል ነው አይተያሹ እዚህ ምን ታረጊ እንዴ? ቆይ ቤት መጥረግ እችን እችን ነገር እንደ ስራ ቆጥሮሽ ነው? ሰረሰርሽ ውለቅና ሰርተሽ ሞተሻል። አሁን ዞር በይ ከፊቴ! አሁን ዞር በይ ከፊቴ! ዞር በይ ከፊቴ! ሊዲያ፣ ሊዲያ፣ አንቺ ሊዲያ!
አቤት አያቴ፣ ጠላሽኝ ልበል?
ምን ነው ላንቃዬ እስከሚበጠስ እየጮኩኝ አቤትም አትይኝም እንዴ?
ዩኒፎርሜን እየቀየርኩ ነበር። ውስጥ ሆኜ አቤት እያልኩሽ ነው።
ደግሞ ሲማሩ ነው እንደመጣ ሰው ዩኒፎርሜ ምናምን መባሉ ነው። ነይ ለእናትሽ ደውይላት።
ኢንተርኔት አይሰራም።
የማሰሪውማ አንቺ ነሽ። ተይው በቃ አልችልም ማለት አይሻልም? ሌላ ሰው ሰጠዋለሁ። ሌላ ሰው ደውሉልኝ እላለሁ።
ስልኩ ብር የለውም፣ ዋይፋይም ጠፍቷል።
የእናትሽ መደወያ እኮ ደርሷል እኮ። እንዴት ነው የምናደርገው? ባለፈው እኮ ይሄ ዋይፊ ነው ምፊ የምትሉት እንዴ ለእሱ እኮ ብላ ብር ልካልኝ ነበረ እኮ።
እናስገባ ስልሽ እኮ የጎረቤት አለ ብለሽ ብሩን ተጠቀምሽበት።
ተጠቀምሽበት? እኔ ብሩ ቢመጣ ሸራተን ሄጄ ተዝናናሁበት። ያንቺኑ ከርስ ነው የሞላሁበት። ደግሞ ተጠቀምሽበት።
እና ምን ይሻላል? የእናቴ መደወያ ደርሷል።
ጥሩ ነው። ከደወለች ምን አስጨነቀን? አንስተን እናወራለን።
ለማንሳትም እኮ ኢንተርኔቱ ያስፈልገናል።
አምጩ፣ ለአስካል ደውላለሁ። አስካል ጋር ደውዬ አስከፍታለሁ። ምን አይነት ነገር ነው? አይ ችግር እኮ ነው እንደው። አሁን ምን አንቀዠቀዣት? አርፋ ባለችበት ተረጋግታ ብትቀመጥ እዚህም አምርባት እዛም አምርባት እሷ እንደሆን። አስካልዬ እናቴ፣ ያውልሽ አሁን ልጄ ልደውል ስለሆነ ዋይፉን አብሪልኝ። እሺ እሺ፣ የኔ እናት እሺ፣ ያለሽኝ አንቺ አይደለሽ? እሺ፣ አመሰግናለሁ። እሺ አስካይ፣ እሺ እናቴ፣ እሺ። እንቺ ደውዪ ደግሞ የማይሆን ነገር እንዳዘላብጅ ነግሬሻለሁ።
እንዴት ነሽማ?
እንዴት ነሽ ልጄ?
እንዴት ናችሁ ማዬ?
ደህና ነኝ። እንዴት ነሽ የኔ ልጅ?
አለሁ ማዬ። እንዴት ነሽ? ደግሞ የምስራች አለኝ።
ምስር ብይ። ምንድን ነው እሱ የምስራችሁ ደግሞ?
በዚህ 2 ቀን ውስጥ ሀገር ይገባለሁ።
ወይኔ ደስ ሲል መች ነው የምትገቢው?
ሮብ ጠዋት ነው የምመጣው። መኝታ ክፍላችንን አዘጋጁልን።
ከማን ጋር ነው ደግሞ የምመጪው?
ጓደኛዬ ነች እማዬ። እሷ ክፍለ ሀገር ልጅ ስለሆነች ትንሽ ቀን እኔ ጋር ትቆይ ብለን ነው።
ነው።
በቃ ከሀያቴ ጋር እንቀበላቸዋለን። ቻው።
እሺ የእኔ እናት፣ በቃ እደውልላችኋለሁ። እሺ አሁን ስራ ልግባ።
ወይ ጉድ! ትበላው የላት ትከናነበው አማራት አሉ። ደግሞ በዚህን ጊዜ የምን እንግዳ ነው?
ብር ላኪ አይበሏት እንጂ ሰው ማምጣትማ የእሷ ነው በቃ።
የክፍለ ሀገር ልጅ ስለሆነች አልጋ እንዳታጣ ብላ እኮ ነው ሀያቴ።
ዝም በይ ነገረኛ፣ የክፉ ልጅ ክፉ። ተነሽ። ይሄ ማብራራት አቅቶኝ ነው አንቺ አብራሪ ታይሆንሽው። ተነሽ አሁን። ምን አይነቷ እንደ እናቷ እሾህ ሁሉ ነገሯ።
ሀያቴ አልተሻለሽም እንዴ? ቆይ ቡና ላፍላልሽ።
አስመሳይ! ምን ነው ጧት አላፈላሽልኝ? እንደዚህ ታምሜ እያየሽኝ በሩን ቆልፈሽብኝ የሄድሽው። አሁንማ ምን አደርግልሻለሁኝ? በቃ እናትሽ እየመጣችልሽ ነው።
ዛሬ እኮ ፈተና ስለነበረ ነው እንጂ ይቀር ነበር።
የእናቷ ልጅ ክፉ፣ እናትሽም እንዳንቺው እንደዚሁ ክፉ ነበረች። ይኸው በሰው ሀገር እየተንከራተተች ነው ያለችው አሁን።
እማዬ ነገ ጠዋት እንገባለን ብላለች።
ጉድጓድ ግቢና አሁን እኔ ህመሜን ላስታም ወይስ ያችን ማትረባ እናትሽን መጣች አልመጣች ብዬ ልጨናነቅ? በይ አሁን ግቢና የምበላው ምግብ አምጪልኝ። ምን አይነት ፍርጃ ነው አሁን? እስኪ ወደ አስኩዬ። በቁጥር ነበር ያዝኩት። 5 ቁጥር። አዎ። አዎ። አስኩዬ፣ አስካ፣ እንዴት ነሽ? እንዴት ነሽ የኔ እናት? እግዚአብሔር ይመስገን፣ እግዚአብሔር ይመስገን አስኩዬ፣ እኔ ደህና ነኝ። ምን ሆን ብለሽ ትንሽ ጭንቀቱ ነው መሰለኝ፣ ይኸው አሞኛል። አዎ ተኝቻለሁ፣ አሞኝ ትንሽ ተጨናነኩ። ልጄ ልትመጣ ሆኖብኝ እንደው በባዶ ቤት እንዳልጠብቃት ብዬ እንደው ትንሽ ላስቸግርሽ አስቤ ነበረ። እንደው ትንሽዬ እንደው ትንሽ አንቺ ጋር የሆነ ነገር ካለ እንደው ብትሰጭኝና ስትመጣ እመልሳለሁ። እሺ እናቴ፣ እሺ፣ እሺ፣ እግዚአብሔር ይስጥልኝ። እሺ፣ እሺ፣ አሁን እልካታለሁ። አሁን ሊዲያን እልካለሁ። አዎ አንቺ አትምጪ። ኧረ ምን በወጣሽ። አሁን ሊዲያን እልካታለሁ። እሺ፣ እሺ እናቴ፣ እሺ፣ እሺ። ተመስገን፣ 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 ተመስገን። መጀመሪያ የሚቀርበው የእጅ ውሃ ነው እንጂ ምግብ ነው እንዴ የሚቀድመው? እሺ አሁን ሰው ቢመጣስ? እኔ እንደዚህ አድርጌ ነው ያሳደግኩሽ? እንግዳ ቢመጣ እንደዚህ አድርገሽ ልታዋርጂኝ ነው? በይ ሂጂ የእጅ ውሃ አምጪልኝ። ምን የሆነች ዝርክርክ! መጀመሪያ የእጅ ውሃ መጥቶ ከዛ በኋላ ደግሞ ቀስ ብሎ ነው ምግቡ የሚከተለው። እንደዚህ አይደል ያስተማርኩሽ? በቃ የአንቺ ትምህርት ቤት መሄድ መምጣት፣ ቦርሳ ተሸክሞ እንዲህ እንዲህ ብቻ ነው። ይኸውልሽ አሁንማ በቃ መንገድ ላይ ነች እናትሽ። ቅይር አልሽ ባንዴ። በቃ መልሳ መሄዷ እንደማይቀር ደግሞ እሱንም እያሰብሽ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። በስመ ሥላሴ ተባረከ። ልጅ እንደሌለው ሰው ባዶ ቤት ትተሽኝ ሄድሽ አይደለ? አንቺ እርጉም የተረገምሽ።
አይደለም፣ ፈተና ስለነበር ነው ሀያት።
አንቺ ምንድን ነው የሰራሽው? ምንድን ነው ምግቡ ይሄ?
ዘይት አልቋል ያለ ዘይት ነው የሰራሁት።
እና ዘይት ካለቀ አልቋል ብለሽ አትነግሪኝም እንዴ?
ስነግርሽ እኮ ብር የለኝም አልሽ።
እልም ያርግሽና አሁን ሂጂ ሂጂ፣ ካስካለ ቤት የምሰጥሽ ብር አለ ይዘሽ ትመጫለሽ። ደግሞ እንደ አሮጊት እየተንከራፈፍሽ እንዳትቆይ፣ ብሩንም እንዳትጥይ። ሂጂ ከዚህ ሂጂ፣ አሁን ቶሎ በይ፣ ቶሎ አምጪ፣ ቶሎ ሂጂ። አንቺ ቀዥቃዣ ደግሞ ስትንቀዠቀዥ ወድቀሽ ዕዳ እንዳትከቺኝ።
ቆልጧላ። ይኸውልሽ እንግዲህ መዘላበድ የለም። ሰጥ ለጥ ብለሽ ጨዋታሽን ምንሽን በልክ ነው መሆን ያለበት።
እሺ አያቴ አታስቢ፣ ሲጠይቁኝ ብቻ ነው የማወራው።
ሜንጦ ምን አለ ለወሬክ እንዲህ ከምትፈጥኝ ለትምህርትሽ እንዲፈጣን በሆንሽ።
እንዲህ አያቴ የማዬ እኮ መድረሻ ሰዓቱ ደርሷል። አበባም አልገዛንላትም፣ ሰዓትም ሄዷል።
እንደው አንቺስ ምን ላርግሽ? እንደው እናትሽ መኪና ገዝታ የሰጠችኝ መሰለሽ? ከዚህ በላይ ስንት ሰዓት ልውጣልሽ? እቤት በዛ ላይ አበባው የምትይኝ የረሳው መስሎሽ ነው? አንቺ አስተዋሽ መሆንሽ ነው። መንገድ ላይ እንገዛለን ብዬሻለሁ። 10 ጊዜ አጨቅጭቅ ነው።
ቶሎ እንድንደርስ ለምን በላይ አንሄድም?
እሱ ጠፍቶኝ ነው በእግሬ የምኳት ነው። ደግሞ ከመቼ ጀምረሽ ነው እንዲህ መልስ መመለስ የጀመርሽው ከኔ ጋር? ገባኝ። አሁን እናትሽ ልትመጣ ስለሆነ እኔ ለፍቼ ያሳደግኩሽን ከርተሽ ወደ እናትሽ ልታደይ ነው ማለት ነው። ከዚህ በኋላ አከበርሽ አላከበርሽ ምን ይሰራልሻል? እናትሽ እንደሆነ ልትመጣልሽ ነው።
ኧረ አያቴ አንቺንም እኮ እኔ እወድሻለሁ።
ቀልማዳ አሁን አፍሽን ዝጊና ተራመጂ። ነይ ተከታይ።
የኔ እናት ካየሁት እኮ በጣም ረጅም ዓመት ሆነኝ። እንደ ቀልድ ካየኋት እኮ 6 ዓመት ልጄ። የኔ ልጅ፣ የኔ ውድ ልጅ፣ የኔ እናት፣ ኡፍ እኔም ንፍቅ ብለሽኛል፣ እኔም ንፍቅ ብለሽኛል የኔ እናት። የኔ አይን ክርትት ይበልልሽ የኔ ውድ ልጅ፣ የኔ እናት።
በእውነት ዓለም እንዳንቺ አይነት እናት የትም አይገኝም። ቀን ከሌሊት የአረብ ፊት እየገረፈሽ ጥርስሽን ነክሰሽ ልጅሽን አሳደግሻት። ጀግና እናት ነሽ በእውነት።
አይ ብር መላክ ብቻ ምን ዋጋ አለው ብለሽ ነው? ልጅ ማሳደግ እኮ ጎንበስ ቀና ብሎ ነው።
ልክ ነሽ እማዬ። አንቺ ባትኖሪ ኖሮ ልጄን ማን ያሳድግልኝ ነበር?
እሱማ ማዘርዬ ልክ ኖት። ስንት ልጅ ነው ልጆቹን አጎሳቅሎ እየደበደበ የሚያሳድገው?
እኔ እንደሆን ከምትልክልኝ ብር አንድ ብር ነክቼ አላውቅም። የሚያስፈልጋትን ለልጅቷ ነው የማደርገው። ይኸው እንደምታዋት ተቀማጥላ ነው ያደገችው።
እንዴ እማዬ፣ እንደዚህ አይነት ነገር እንኳን አልቀበልም። የኔ ልጅ በጣም ጎበዝ ልጅ መሆን አለብሽ። እሺ
ሊድዬ እንደሆነች በትምህርቷ ጎበዝ ነች፣ ግን የፈሰሰ ውሃ አታቀናም። ቁርስ የበላችሁንም ምሳ አትደግም።
እንዴ እንዲህማ ልክ አይደለም አይደል እንዴ ልድዬ?
ከዚህም በኋላ ሁሉንም ነገር አስተካክላለሁ።
በይ እንግዲህ ዛሬ ልጅሽን እስክጠግቢያ ድረስ አብረሻት ሁኚ። ነገ ግን ዞር ዞር እያለን አዲስ አበባ ላይ አንዳንድ ዕቃ እገዛለሁ።
ከዚህ በኋላ እማዬ የምትፈልጊው ቦታ ካለ አደርስሻለሁ።
የኔ ቅመም ደግሞ አንቺ ቦታው እንዴት ነው ያወቅሽው?
እንዴ እናቴ፣ እኔና ሀያቴ እኮ ብዙ ሰፈር እየተከራየን ኖረናል። ስለዚህ ብዙ ቦታ አውቃለሁ።
እሱስ ልክ ነሽ። በቅርቡ የራሳችን ቤት ይኖረናል። እሺ
አንቺ ሊዲያ በቃሽ፣ አታድርቂያቸው። እስኪ ረፍት ያርጉበት። ነይ እኔና አንቺ ተነስተን ደግሞ ወደ ጓዳ ምግብ እናቀራርበላቸው። ስሚ አንቺ ትናንትና ምን ብዬሽ ነበር እዛ አፍሽን የምከፍቺው?
እንዲህ ምን አደረኩ ደግሞ አያቴ?
አያቴ አትበይኝ። እኔ በስነ ስርዓት እንዳላሳደጉሽ አድርገሽ ነው አይደለ እዛ ሄደሽ የምትቅለበለቢው?
ምንም እኮ አላልኩም።
አንቺ ቆይ ከመቼ ወዲህ ጀምረሽ ነው ለእኔ እንደዚህ አይነት መልስ መመለስ የጀመርሽው?
ይቅርታ እሺ አያቴ፣ ሁለተኛ የለመደኝ።
ደግሞ ምን ስታደርጊ ነው እጅሽን የቆረጥሽው አንቺ?
ቁልጭ ስሰራ ነው የቆረጥኩት።
ስራ ታሰራኛለች እወቁልኝ ለማለት ነው።
አየሽ ደህና ነኝ እኮ በጨርቅ አስሬዋለሁ።
እስከ ዛሬ ድረስ አድርገሽው የማታውቂውን ዛሬ እጅሽን ቆረጥሽ አይደል? እወቁልኝ ነው።
እነማዬ ተነስቷል። ምግቡን ላቅርብ።
ምግቡን እኔ አቀርበዋለሁ። አሁን ሹልክ ብለሽ ወደ መኝታ ክፍልሽ ግቢ። ይኸውልሽ ስጠራሽ ዩኒፎርምሽን ለብሰሽ ትመጫለሽ። ካልጠራሽ ደግሞ ድርሽ እንዳትይ።
ጠዋት እቃ ልገዛ አብዱል ሱቅ ሄጄ ነበር። ዱቤ የማከፍሉ ከሆነ ልጆች ስለመጣች ጠይቃታለሁ አለኝ።
ደግሞ እሱ የእኔን ልጅ የት አባቱ አውቋት ነው ዳክፌ የሚላት? ታዩ ጉራውን ሲቸረችር ነው።
ትላንት ከመኪና ስንወርድ አይቶን ነበር። ከዛ ማናት ሲለኝ እናቴ ናት አልኩት።
አንቺ ነሽ አቃጣሪዋ። ምን ሲያቅለበልብሽ ነው የተናገርሽው?
እና ማናት ብሎ ሲጠይቀኝ ማን ልበለው?
ሎሬማ እንዲህ ነሽ። ስራ ቢሉሽ ይህን ጊዜ ውጭልኝ፣ ሂጂ ሂጂ ውጭልኝ።
ለሰው ልጅ ለመኖር ከሚያስፈልጓቸው መሰረታዊ ነገሮች መካከል አንዱ ቤት ነው ይባላል። በርካታ ነገስታት ካደረጓቸው የጦር ሜዳ ገድሎች እኩል ለቤተ መንግስቶቻቸው ይጨነቁ ነበር።
ለዛም ነው ዓለም ላይ እጅግ ውብና ጠንካራ ቤተ መንግስታትን ማግኘት የቻልነው። አሁን ባለንበት ዘመን ደግሞ ሁላችንም እንደየአቅማችን ረጅም ጊዜ የሚቆይ ለልጅ ልጆቻችን የሚሆን ቋሚ ንብረትና ምቹ ቤት እንፈልጋለን። ይህን የተረዱ በርካታ ሰዎች በሪል ስቴት ስራ ተሰማርተዋል። በሀገራችንም እጅግ በጣም ብዙ የግንባታ ድርጅቶች አሉ። ነገር ግን ዋጋቸው ከኪሳችን ጋር አይመጣጠንም። ግን እንደው ብለን የምናነሳቸው ሀሳቦች አሉ። አንደኛ፣ ዋጋቸው አይቀመስም። ሁለተኛ፣ ቃላቸውን ጠብቀው በወቅቱ አያደርሱልንም። ሶስተኛ፣ የባንክ ብድር አያመቻቹልንም። አራተኛ፣ ገዝቼው መሸጥ አልችልም። እኔም እንደናንተው የምጠይቃቸው ጥያቄዎች ናቸው። ከ5 እስከ 10% ብቻ በመክፈል ዓለም የደረሰበትን አልሙኒየም formwork በመጠቀም በአጭር ጊዜ ውስጥ የሚያስረክብ፣ የባንክ ብድር የሚያመቻች፣ ችግር አይግጠመው እንጂ ችግር ቢያጋጥሞት በአጭር ጊዜ ውስጥ መሸጥ የሚችሉበትን እድል የሚያመቻች። እንዴ፣ እስካሁን እየፈለጉ ነው? አሁኑኑ ያልኩትን በሙሉ ወደሚያሟላው ወደ DMC ሪል ስቴት ይምጡ።
DMC ሪል ስቴት።
የምሬን እኮ ነው።
በጣም
እና ታዲያ
ቁርስ ደርሷል ልጆች። እህ እንዴት ነው? እንዴት ነበር እንቅልፍ? መቼም የሀገርን አየር እየተነፈሱ መተኛት ቀላል እንዳይመስላችሁ።
እውነት ብለዋል ማዘርዬ። በሀገር እንደመኖር ምን የሚያስደስት ነገር አለ?
አዎ እውነት ብለሻል ልጄ። ይኸው የኔ ልጅ እንኳን ስትሄድ ይችን ነበር የምታክለው ቅጥነቷ። አሁን ደግሞ ገንፎ አክላ እንዴ የኔ እናት እኮ መስላን የመጣችሁ። የሚገርመው እሱ ነው። እንደምን እያበሉ ቆይተውሽ ነው?
ኧረ እማዬ ቀልዱስ ይቅርና ልጄ ሴት ናት አትመጣም?
ተኝታ ነው የት ትሄዳለች? ቁርስ ስሰራ ቀስቅሻት ነበረ። እስቲ ቆይ ሊዲያ፣ ሊዲያ፣
አልቀሰቀስሻትም?
ምን ሆነሽ ነው? አቤት አይባልም።
ነይ ነይ ውድ ነይ ነይ።
ማታ ማታ ፊልም እያየሽ አታምሺ ቁጭ ብለሽ ብልሽ እምቢ አልሽኝ። አንቺ እኮ አትሰሚም እኮ።
እንዴ ሊዱ ማታ እያመሽ አያትሽን ትረብሻታለሽ እንዴ?
እስኪ ተይኝ። የእሷ እንቅልፍ ማጣት ሳንስ ድምፁ እየጮኸ እኔንም እንቅልፍ ነስቶኝ ነው የሚያድረው። ደግሞ እሷን ጠዋት ተነሽ አትነሽ ምርር ነው ያለኝ ልጄ።
ሊዱዬ አያትሽን እንደሚያማት እያወቅሽ ለምን እንደዚህ ታደርጊያለሽ?
ግን እኮ ጠዋት kitchen ውስጥ ያየኋት ይመስለኛል። ማዘር ከእርሶ ጋር ስታወራ ነበር ልበል?
ማ እኔና ሊዱ መስሎሽ ነው? በጭራሽ በጭራሽ። እኔና ሊዱ የተገናኘ ነው አሁን ገና ነው ከነጋ። መስሎሽ ሊሆን ይችላል።
እንዴ የኔ ልጅ ምን ሆነሽ ነው? እጅሽን ምን ሆነሽ ነው? ምን ሆነሽ ነው? ምን ቆርጦሽ ነው?
ስትንቀሳቀሽ አንድ ነገር ቆርጧት ይሆናል እንጂ ምንድን ነው የቆረጠሽ የኔ ልጅ?
እስራስ ስቀርጽ ቆላጭ ቆርጦኛል።
እንዴ እንዴት እስራስ ስትቀርጪ እንዲህ ሊቆርጥሽ ይችላል? ይሄማ ያስታውቃል። ይሄማ ምግብ ስትሰሪ ነው ሊቆርጥሽ የሚችለው።
ቁርሱንም ያቀረብኩት ሰርቼ እኔ ነኝ። ምን ልትሆን ነክታ ይቆርጣታልና ነው?
ምናልባት የዛገ ነገር ቆርጧት ከሆነ ሐኪም ቤት እንሂዳ እንውሰዳት።
አረ ምን ሐኪም ቤት ነው ብሉ።
ቢሆንም ቲታነስ እንዳይሆንባት መርፌ መወጋቷ ጥሩ ነው።
ምግቡን ትብላና እንሂድ አይደል?
ብሉ ብሉ ብሉ።
ምንድን ነው ዛሬ ሰላም አንባልም እንዴ?
ተይኝ እባክሽ።
እሺ ትምህርት ቤት አደረሻት?
አዎ ማድረሱን አደረስኳት።
የታባቱ እኛ ልጆቻችንን ብናደርስ ምን ችግር አለው? ስንት የአረብ ጨምላቃ ልጅ ስናደርስ ኖረን አይደል እንዴ?
እሱን እኮ ነው የምልሽ። ስንት ዓመት በረሃ ለበረሃ የተንከራተትኩላት ልጄ እንደዚህ ስርስሯ እየሄድኩኝ ናፍቆቴ ላስታክስ እንጂ።
እንዴ ጓደኛዬ የሆንሽው ነገር አለ እንዴ? ምንድን ነው ፊትሽ? ጥለሽዋል እኮ።
አዎ በአስቸኳይ መሄድ አለብኝ።
ምን ነው? ቆይ ደግሞ ምን ተፈጠረ?
እኔ ልጄ የግል ትምህርት ቤት እንደምትማር ነው የማውቀው፣ ግን የመንግስት ትምህርት ቤት ነው የምትማረው።
ይህንን ነገር ደግሞ እማዬ ማውራት አለብኝ።
ምን እያልሽ ነው? እና ሊዱ የምትማረው የመንግስት ትምህርት ቤት ነው እያልሽ ነው?
አንቺ እሱ ይገርምሻል እንዴ? ከአስተማሪዋ የሰማሁት ነገር ግራ አጋብቶኛል። የሆነ ምክንያትማ መኖር አለበት።
እንዴ እና እሺ ምን አሉሽ?
ሊዱ በትምህርቷ ጎበዝም ብትሆን ግን አርፍዳ ነው የምትመጣው። በዛ ላይ ክፍል ውስጥ ትተኛለች። በዛ ላይ እኮ ምሳቃ ይዛ አትመጣም ነው ያለኝ።
እሺ ተረጋጊ። አንድ ጥያቄ ልጠይቅሽ። እናትሽ ምን አይነት ሰው ናት?
ምን አይነት ጥያቄ ነው? እንደ ማንኛውም እናት ጥሩ እናት ናት።
አሁን እንደሱ አይነት መልስ ሳይሆን እንድትመልሽልኝ የምፈልገው ግልጽ አድርገሽ እንድትነግሪኝ ነው።
ያው ማለት ኃይለኛና ቁጡ ናት። ምንም ጥፋት አይታ አታልፍም። ትንሽ ገንዘብ ላይ ጠንከር ትላለች።
ይቅርታ ወዴ፣ አንዳንድ ጊዜ ነገሮችን ቆም ብለን ማሰብ አለብን።
ምን ሆኖ ደግሞ ቆም ብዬ የማስበው?
ይሄ ጥያቄ የሚያስፈልገው ጉዳይ አይደለም እኮ፣ ቀላል ነው። እስከ ዛሬ ስትልኪው የነበረው ገንዘብ የት ሂዶ ነው ልጅሽ የመንግስት ትምህርት ቤት የምትማረው?
እኔ እኮ ግራ የገባኝ ለሱ ነው። እማዬንም ማናገር ያለብኝ ለዛ ነው።
ምን ብለሽ ነው የምታናግሪያት?
ቢያንስ ለዚህ ጉዳይ ማብራሪያ ይኖራታል ብዬ አስባለሁ።
ማብራሪያ ኖራት አልኖራት ምን ይቀይረዋል? በቃ ለልጅሽ የሚደረገው ነገር ሁሉ አልተደረገም።
ወይኔ ዓለም፣ የማንም የአረብ ፊት እኮ እየገረፈኝ የኖርኩት እኮ ፍዴን የምበላው ልጄን ለማስተማር ብዬ ነው። እኔ ባለመማሬ ነው ይሄን ያህል ችግር ያየሁት።
በቃ ጓደኛዬ፣ ማድረግ ያለብሽን ተረጋግተሽ አድርጊ።
ምን አደርጋለሁ? ልጄ ትማራለች ብዬ የላኩት ብር የት እንደገባ አልጠይቃት ነገር እናቴ።
ምን ማለት ነው ይሄ ደግሞ? አሁን ቤት ተነሽ፣ ወደ ቤት እንሂድ።
እንዴ አያቴ ዛሬ በሰላም ነው የመጣሽ?
ከአንቺ ጋር እያወራሁ ለመሄድ ነው። ከልጅ ጋር እያወራሁ መሄድ አልችልም እንዴ?
አረ ትቻለሽ።
ዛሬ አንድ ነገር ልነግርሽ ነው። ታዲያ የምልሽን ሳታደርጊ ከቀረሽ እናደዳለሁ። አንቺ ደግሞ እኔ እንድናደድ አትፈልጊም አይደል?
እንድትናደጂ አልፈልግም አያቴ። ምንድን ነው አደርጋለሁ።
ጎበዝ። አሁን አንቺ እናትሽ የመንግስት ትምህርት ቤት እንደምትማሪ ማወቁ አይቀርም።
አረ አውቃለች አያቴ። ቅድም እኮ ሐኪም ቤት ወስዳኝ በዛው ትምህርት ቤት አድርሳኛለች።
ምን? እና የመንግስት ትምህርት ቤት እንደምትማሪ አውቃለች ማለት ነው?
አዎ አያቴ። እንዲሁም አንዱ አስተማሪ የሊዲያ እናት ነኝ ስትለው ቢሮ ጠርቶ አናግሯታል።
ጭራሽ መምህርሽንም አውርተዋለች። አሁን እሱን ታዩና እኔ የምልሽን ነገር በደንብ ስሚ። ይኸውልሽ እናትሽ አሁን ለምን የግል ትምህርት ቤት አላስገባሻትም ብላ እኔ መጠየቁ አይቀርም። አንቺ ምን ትያለሽ መሰለሽ? የግል ትምህርት ቤት ከገባው አልማርም ትያታለሽ።
እኔ እኮ የግል ትምህርት ቤት ብማር ደስ ይለኛል። ለምንድን ነው እንደዛ የምለው?
አንቺ ልጅ አታድርቀኝ እንግዲህ የምልሽን ብቻ ነው የምትይው።
እሺ አያቴ እላታለሁ፣ ግን ለምን ብትለኝስ?
የሀብታም ትምህርት ቤት ስለሆነ የድሃ ልጅ እያሉ ይሰድቡኛል ትያታለሽ።
እሺ እንደዛ እላለሁ።
ጎበዝ የኔ ልጅ፣ የኔ ልጅ ባትሆኚ ቆጨኝ ነበር እኮ። ለእናትሽ ደግሞ ገብቼ ነበር ግን የድሃ ልጅ እያሉ ሲሰድቡኝ አልማርም ብዬ እምቢ ብዬ ወጥቼ የመንግስት ገባሁ ትያታለሽ። እስኪ ንገሪኝ፣ ምንድን ነው የምትያት?
የግል ትምህርት ቤት ገብቼ ነበር፣ ግን የደሃ ልጅ ብለው ሲሰድቡኝ አልማርም ብዬ ወጥቼ የመንግስት ትምህርት ቤት ገባው።
ጎበዝ የኔ አንበሳ። ደግሞ ያችን እናትሽን ጓደኛ ምንም አልወደድኳትም።
ሄላን ግን ደስ ብለኛለች።
አንቺ ልጅ አትቅለብለቢ። ደግሞ ምኗ ነው ያቺ ደስ የሚለው? ይልቅ ለእናትሽ የምታስቢ ከሆነ እኔ ብቻ የምልሽን አድርጊ። ይኸውልሽ ዝም ብላ በማያገባት እየገባች መፈትፈት ትወዳለች። ይኸውልሽ ከዛሬ ጀምሮ በስነ ስርዓት እንዳታናግሪያት፣ እንደውም ከቤታችን ውጭ በያት።
እንዴ አያቴ፣ ቤታችን የመጣ እንግዳ ውጡ ሲባል አያሳፍርም እንዴ?
እና ታዲያ እኛ ምን እናድርጋት? ቤታችን ገብታ የምትበጠብጠን።
እኔ ግን ትልቅ ሰው መሳደብ ይከብደኛል። ትንሽ ብንታገሳት።
ውይ አንቺ ልጅ፣ እኔ እኮ አያትሽ ነኝ። እንዴት እንዴት ነው የምትመልሽልኝ?
እሺ በቃ ይቅርታ አያቴ።
ይኸውልሽ ነገርኩሽ፣ ያልኩሽን ነገር አታድርጊና የማደርግሽን አታውቂም። አሁን ነይ እንሂድ። ደግሞ ከመምጣቷ ገና ማን ልታገኝ ነው የወጣችው?
እቃ ለሰው ልታቀብል ነው። አሁን ትመጣለች።
ደግሞ ጀምራት። አሁን ገንዘቡን ለሰው ለመርጨት ነው። ምን አለ ለእኛ አንዳንድ ነገር ብታደርግልን። ከመምጣቷ እንዲህ የሚያንጦዘጡዛት ምንድን ነው የለዋለ ያለው ነገር?
ውይ ማዘርዬ፣ አረብ ሀገር ያሉ ጓደኞቻችን እቃ እንድሰጥላቸው የሰጧት ነው እንጂ የእሱ አይደለም።
ተይ እባክሽ አትሸፋፍኝላት። ይህን ጊዜ ብሯን ጨርሳ ነው ሀገሯ ባዶ እጇን የገባችው።
እንዴ ማዘርዬ፣ አለም እኮ ምንም አይነት ገንዘብ ለራሱ አስቀርታ አታውቅም።
ሁሉንም ለእርሶ ብላ ነው የምትልከው።
ምን የትኛውን ብር ነው ደግሞ? እቺ ለእኔ የምትልካትን እንደ ብር ቆጥራት እንዳይሆን።
እንዴ ማዘር፣ እንዴት እንደዚህ ይላሉ? ዓለም እኮ ሁሉ ነገሯን ወደ ጎን ትታ እርሶና ልጇን ነው ስትረዳ የኖረችው።
መች ነው ግን ወደ ሀገርሽ የምትሄጂው?
ሊዱዬ ለምን ጠየቅሽኝ የኔ ቆንጆ?
አይ ምንም፣ እንዲሁ ዝም ብዬ ነው የጠየቅኩሽ።
በሚቀጥለው ሳምንት ነው የምሄደው። ከዛ ስመለስ ምን ይዤልሽ ልምጣ?
አይ ምንም አልፈልግም፣ ግን እናትና አባትሽ አይናፍቁሽ?
በጣም እንጂ፣ እስከማገኛቸው እንዴት እንደጓጓ።
ውይ እነሱም እኮ የኔ እንዳንቺ ጓጉተው ይሆናል።
እሱማ የት ይቀራል። አንቺስ እናት እስክትመጣ ድረስ አንቺ አልጓጓሽም ነበር?
በጣም ጓጉቼ ነበር። አሁን እራሱ ከትምህርት ቤት ስመለስ ደስ ደስ እያለኝ ነበር።
ደግሞ ለምን ነው ስትመለሽ ደስ ደስ የሚልሽ?
እንዲህ አያቴ፣ እናቴ ከውጭ ስለመጣች ቤት ስለማገኛት ነው።
ኡቴ ድንቄም ውጭ ሀገር ከአረብ ሀገር መጣች ብለሽ ነው የምትመጻደቂው?
ይህንን ከእርሶ በመስማቴ በጣም አዝናለሁ። እንዴት እንደዚህ ይናገራሉ?
እንዴ እውነቴን ነው። እኔ ምን አጠፋሁ እንዴ? የሰው ልጆች እኮ እያየን እኮ ነው። አሜሪካ፣ አውሮፓ እየሄዱ እኮ ቤተሰባቸውን በደንብ ቀይር። እኛ ከነበርንበት ነው ተመልሰን የተገኘ ነው። ምን አዲስ ነገር አየች እስኪ?
በጣም ያሳዝናል። ልጆት በየሰው ሀገር እንደ ሻማ እየቀለጠች የእናንተን ሕይወት ለማብራት ብዙ መስዋዕትነት ከፍላለች። ማዘር እንዴት እንዴት እንደዚህ ይላሉ? ከስንት ዓመት በኋላ መታ የሀገሯ አየር ናፍቋት ወደዚህ ወደዛ ብትል ጉሯን ልቸረችር ነው ይላሉ።
ያው ነው፣ እዛም ሰው እዚህም ሰው፣ እዛም አየር እዚህም አየር።
የምናየውን እዩ እንዳንል እኛ የምናሳልፈውን እንኳን የሰው ልጅ እንስሳ እንኳን እንዲያሳልፈው አንፈልግም።
ይሁንልሽ እንግዲህ ሊድዬ፣ ነይ እኔና አንቺ ጓዳ እንነጋገር።
ይሁንልሽ። እሷ ባትኖር ኖሮ እኮ መጨረሻዋት እንዴት እንደነበር ማሰብ ራሱ በጣም ከባድ ነው።
አንቺ ውጭ ትያታለሽ እያልኩ ስጠብቅ ጭራሽ ናፍቆት ምናምን እያልሽ ትቅለስልሻለሽ።
ውጪ ልላት ነበር እኮ አያቴ።
እና ታዲያ ምን አፍሽን ለጎመው?
ከሳምንት በኋላ እሄዳለሁ ስትለኝ ለሳምንት ብዬ ውጪ ከመላት ብዬ ነው።
ውይ የእኛ ዘንቂ አንጓች እንዴት ዘይደሻል!
በቃ
አዎ ጸጥ ዋጥ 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 ዋጥ።
በቃ አሁን ሂጂ ውጪ እላታለሁ።
አሁን ሂደሽ ውጪ የምትያት እሷ ውጪ አለቻት ለማስባል ነው። በአይኔ ምልክት ሰጥሽ ውጭ ትያታለሽ። አሁን ሳይሆን ትንሽ ቆይተሽ።
ምንድን ነው? ምን ሆነሽ ነው?
እማዬስ?
ምንድን ነው?
እማዬስ?
ተፈጥሮ ነው። ምንድን ነው? ምንድን ነው? ምንድን ነው? ምንድን ነው? ምን ሆነሽ ነው?
ነይ ልጅ፣ ነይ እናቴ።
ምንድን ነው? ምን ሆነሽ ነው? ምንድን ነው?
እንዴ ምንድን ነው? ምንድን ነው?
እማዬ ሁሉን ነገር ሰምቻለሁ። እንዴት የልጅ ልጅሽ ላይ ትጨክኝባታለሽ? እንዴት?
ምን አደረግኩ ደግሞ?
እኔ የምልክልሽን ብር በስምሽ በአካውንትሽ እያስቀመጥሽ ልጄን በድህነት አሳደግሻት አይደል?
ማን ነው እንደሱ አደረገች ያለሽ?
ቢያንስ እንኳን አትዋሽኝ እማዬ። በሰው ሀገር እየተንከራተትኩኝ ልጄን በድህነት የምታሰቃያት ግን ግፋት ፈሪም ግፋት ፈሪም እማዬ።
ተረጋጊ፣ ተረጋጊ፣ በቃ አለምዬ ተረጋጊ በእናትሽ።
ምኑን ተረጋጋሁት ጓደኛዬ? ልጄን እያየሻት ምን እንዳረገቻት ታውቂያለሽ? በነጋ በጠባ እየደበደበቻት ምግብ እንኳን እየከለከለቻት እያየሽ እሷ መናገር የማትፈልገውን ነገር በእያለች ሰው ታሰድባታለች። ይኸው በራሷን በሰውም እንድትጠላ አረገቻት ልጄን።
እሱ እንደሆነማ መጀመሪያ የመጣው ቀን ነበር ያወቅኩት፣ ግን ለአንቺ መንገር ከብዶኝ ነው።
እንዴት አወቅሽ?
የመጣው ቀን ነበር ስትሰድባትና ስታመናጭቃት የሰማኋት። በዛ ላይ በሌሊት ተነስታ ምግብ ስትሰራ አይቻት ነበር። እናትሽ ግን እኔ ነኝ ብለው ሸመጠጡ።
ጭራሽ እኔ እንኳን መጥቼ አልከበደሽም እማዬ።
አይ እንግዲህ ለአንቺ ብዬ ነው ስነ ስርዓት ይዛ እንድታድግ።
ምኑን ለእኔ ብለሽ እያስራብሽን ነው እያስጠማሽ ለእኔ ስርዓት የምታስይዣት?
አሁን ምንም ንግግር አያስፈልግም። አለምዬ ከዚህ ቤት እንውጣ።
ሳይሻል አይቀርም እናቴ። ሂጂ ልብስሽን ይዘሽ ነይ።
ሁለት ልብስ ነው ያለኝ፣ እሱም ቆሽሿል።
ምንድን ነው እሱ? ምን እየሆናችሁ ነው?
እኔ አያቴ አሁን ሐኪም ቤት እንወስድሻለን። እሺ
የኔ ልጅ ብዙ በድዬሻለሁ። እንዲህ ያደረገኝ አንቺ ግፍ ነው።
በቃ አሁን እንደሱ አትበይ፣ ሁሉም ያልፋል።
የኔ ሀሳቢ አንቺማ እግዜሩ ሲፈጥርሽ ብሩክ አድርጎ ነው የፈጠረሽ። እንዴት ብለሽ ታስቀይመኛለሽ? አንቺን እኔ ነኝ እንጂ የበደልኩሽ። ይቅር በይኝ ልጄ።
ይቅር በይ እግዚአብሔር ነው። እኔስ መምጣት አልፈለግኩም ነበር። ሊዲያ ናት እንሂድ ብላኝ ነው የመጣሁት።
ይኸው ብሩን ሰብስቤ ሰብስቤ ብር አላስታመመኝም። ባዶ ቤት ብቻዬን ቀረሁ።
ይሄም ከገባሽ አንድ ነገር ነው።
በቃ አታስቢ እሺ። እኔና እናቴ ሐኪም ቤት እንወስድሻለን።